ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላ አማ በዕድ። ተከበራችሁ ውድና ብርቅ የነሲሃ ቲቪ ተከታታዮች፣ ኢንሻአላህ ዛሬም የተለመደው ዝክረ ረመዳን ፕሮግራማችን ያው የሚቀርብበት ሰዓት እንሆ ወደ እናንተ እየደረሰ ነው። ከውድ ኡስታዞቻችን ጋር ዛሬም ያው የተለያየ ነጥቦችን እያነሳን የምንወያይ ነው የሚሆነው። በባለፉት ፕሮግራሞቻችን ላይ በተለይ በባለፈው ሐለቃ ላይ ያነሳ ነው የነበረው ከዚህ ከአዳብ ጋር በሚያያዝ፣ ስርዓትን በሚያያዝ ጾመኛ የሆነ ሰው ሊያሟላቸው የሚገቡ ወሳኝ ወሳኝ የሆኑ፣ እነዚህ ብቻ ናቸው ማለት ሳይሆን ወሳኝ ወሳኝ የሆኑትን ኡስታዞቻችን በጥሩ ሁኔታ ገልጸዋል። ለማስታወስ ያክል በተለይ ገድ አልበሰር፣ አይንን መስበር ካልተፈቀዱ እይታዎች፣ ሁሌም ሙስሊም የሆነ ሰው አይኑን ይሰብራል። በተለይ ደግሞ በጾም ሰዓት ላይ በጣም አይኑን ካልተፈቀዱ ነገሮች ወደዚያ ወደዚህ ከማለት ከመቅበዝበዝ ይጠብቀዋል ማለት ነው። አላህ በሚወደው ብቻ አይኑን ያውላል። እንደዚሁም ደግሞ ሕፍዝ አሊሳን፣ አንደበቱን መጠበቅ፣ ጥሩ ይናገራል ወይም ካልቻለ ካልቻለ ጸጥ ይላል ማለት ነው። እንደዚሁም ደግሞ ጆሮ ደግሞ የጆሮ ደግሞ ውስጥ የሚገቡ ነገሮች ምንድን ናቸው? የዘፈን መዝሙሮች፣ የተለያየ ሸይጣን መዛሚሮች ነው የሚሰማው፣ ጊባ ነሚማ ነው የሚሰማው። እነዚህ እንግዲህ ኡስታዞቻችን በባለፈው ደርስ ላይ በጣም በሚገርምና በጥሩ ሁኔታ ጥሩ ጥሩ የሆኑ መልእክቶችን አስተላልፈዋል። ዛሬ ደግሞ ኢንሻአላህ ውድ ታዳሚዎቻችን ያው በማህበረሰቡ ዘንድ ተንሰራፍቶ የሚገኙ ጾመኞች የሚያጠፏቸው ጥፋቶች ምን ይመስላሉ የሚለውን ኢንሻአላህ ከኡስታዞቻችን ጋር እየተወያየን ነው የምንቆየው ማለት ነው። ምናልባት ስህተት የማይመስሉ ግን በጣም ማህበረሰቡ ውስጥ እንደ ስህተት የሚታዩ ወይም ከጾመኛ ማይጠበቁ የሆኑ ስህተቶችን እያነሳን ኢንሻአላህ ወደ እናንተ የምናደርስ ይሆናል። በመጀመሪያ እስቲ ዛሬ በፈቃደኝነት ብጀምር ከማን ልጀምር? እስቲ ከኡስታዝ አብዱራህማን ኢንሻአላህ ፈለየተፈደል።
ኢንሻአላህ አልሐምዱሊላህ ረቢል ዓለሚን وبه نستعين على أمور الدنيا والدين وأصلي وأسلم على المبعوث رحمة للعالمين نبينا محمد وعلى آله وصحبه أجمعين أما بعد። አላህ ሱብሓነሁ ወተዓላ ጾማችንን ቅያማችንን አላህ ሱብሓነሁ ወተዓላ መልካም ስራዎቻችንን ላይ ይቀበለን።
አሜን።
የተቀሩትም የረመዳን ጊዜያቶች እርሱ በሚወደው መልኩ ከሚያሳልፉት ባሮቹ አላህ ያድርገን። በመቀጠልም ትንሽ ከባለፈው ፕሮግራማችን ላይ ማስታወስ የምፈልገው ነጥብ ስላለ ነው ቅድሚያ እንዲሰጠኝ የጠየኩትና ይሄ አዳበ ሲያም የጾም ስነ ስርዓት ስናወራ በዋነኝነት ትኩረት የተሰጡት ነገሮች አሉ። ድምፅን፣ አይንን መስበር፣ ምላስን እንትን መቆጠብ፣ እንዲሁም ጆሮን አላስፈላጊ ነገር ከመስማት ይህንን እነዚህን አካላቶች ማጾም የሚለው ነገር ተነስቷል። እነዚህ ወሳኝ ነገሮች ናቸው። ሐታ ባዕዱል ዑለማ ሐሜት ጾም ያስፈታል ያሉ አሉ። የሚገርመው ያው ቀውላቸው ያን ያህል ሚዛን የሚደፋ ባይሆንም ግን ዑለማ ናቸው። የሸሪዓን መቃሲድ የሸሪዓን ግብ የተረዱ ዑለማ፣ ታላላቅ ዑለማ የሚባሉ ሰዎች ናቸው ይህንን ያሉት። ነገር ግን ጾምን የሚያክል ነገር በእንደዚህ በሐሜት አያስፈርስም። ምክንያቱም በሳሆች ጊዜ ከዛም በኋላ ሐሜት ያለ ነው እና ጾም አያስደግምም። ባጭሩ ይሄ ሐቂቃ ጾምን አያስፈታም። ነገር ግን አጅር አልባ ሊያደርግ ይችላል። አጅር አልባ ያደርጋል። አላህ ሱብሓነሁ ወተዓላ ሱረቱ ለበቀራ ላይ የጾምን ህግጋት ከነገረን በኋላ በስተመጨረሻ አካባቢ ምን ይላል አላህ ሱብሓነሁ ወተዓላ? ወላ ተእኩሉ አምዋለኩም በይነኩም ቢልባጢል ወቱድሉ ቢሃ ኢለል ሑካም ሊተእኩሉ ፈሪቀን ሚን አምዋሊ ናሲ ቢልኢስሚ ወአንቱም ተዕለሙን ይላል። ከጾም ህግጋት በኋላ ይሄን የቁርአን አያ ማምጣቱ የሆነ ጥቆማ አለው፣ ሙናሰባ። ከሐላል ነገር ጊዜያዊ በሆነ መልኩ በተገደበ ሰዓት ተከልክላችኋል። ከምግቡም ከመጠጡም ሌሎች የምትቆጠቡት ነገር አለ። ነገር ግን ሁሌ አመቱን ሙሉ ልትከለከሉና በህይወት እስካላችሁ ድረስ ይህችን ዱንያ እስክትጨርሱ ድረስ የምትከላከሏቸው ነገሮች አሉ፣ የምትከላከሏቸው። ይሄም በረመዳን አለ። አንዱ ምንድነው እዚህ የተጠቀሰ የሰውን ገንዘብ መብላት ነው። በዚሁ ልክ ሁሉም ሐራሞች በረመዳኑ ያኒ የምንከለከላቸው ናቸው ማለት ነው። ሙናሰባው ይሄ ነው ይላሉ አልኢማም ኢብን ረጀብ ረሂመሁላሁ ተዓላ። ያው ከዑለማዎች እንዳልኳችሁ ቅድም በሐሜት ያስጠፋዋሉ፣ ጾም ያስጠፋል እስከ ማለት ደረጃ ይደርሳሉ። ነገር ግን አጀር እንደሚያጎድል ትናንትም አውርተናል። ዜሮም ሊሆን ይችላል ምናልባት። የእነዚህ የሁለት ሴቶቹ ሐዲስ ተጠቅሷል በባለፈው ፕሮግራማችን ላይ።
አላህ ሐላል ካደረገው ምግብ ራሳቸውን አቅበው ነገር ግን እንትን ሲያደርጉ ይስተዋላል። በሰው ስጋ ሲያፈጥሩ ይስተዋላል። እና ይሄ እንግዲህ ብዙ ጾመኞች ጋር የሚስተዋል ነው። ሁለተኛውና ትንሽ ትኩረት ሳንሰጥ ትንሽ ሳናብራራው ጊዜ ያለቀብን ኡስታዝ ሱልጣን ጀምሮት የነበረው ርዕስ ወሳኝ ርዕስ ነው። ይሄ የሽርክ ስንኞች ጊዜ ያለባቸው ሀታ የሽርክ እንኳን ባይሆን ተመልካቾች ሊያስተውሉ የሚገባው ነገር ምንድነው? በረመዳን እንዲህ የሚተው ነገሮች ሁሌ ምግብ መጠጥ ብቻ አይደለም። ይሄን ደጋግመን እያወራን ነው። ሀታ ሙባህ ነገሮችም ይተዋሉ። ሚነ ሰይ ኢለል ሐሰን አለ፣ ወሚን አልሐሰን ደግሞ ኢለል አሕሰን ነው የምንቀየረው። ሀታ ሙባህ ነገር እንኳን ሌላ ጊዜ social media ላይ ሀታ አይመከርም። እንደዚህ ምሁራኖች እንትን ይላሉ፣ የዚህ ይሄ ሱስ ነው። Social media ላይ ረጅም ሰዓት መቆየት፣ አንዳንድ ሰው ሰላት ብቻ የሚከለክለው ሰው አለ። ሀታ የተሰጠውን የስራ ኃላፊነት በአግባቡ ይወጣም እዛ ቦታ ላይ busy ሆኖ ማለት ነው። ይሄ ሱስ ነው። በረመዳንም ይሄ ሁላ ሀታ ኢቲካፍ ገብቶ ሰው ይሄንን እንትን ይላል ያስተውላል ማለት ነው። ዋናውና ትላንት ኡስታዝ ትኩረት የሰጠበትና ልናገር ያሰብኩት ርዕስ ይሄ መንዙማዎች በረመዳን ጊዜ የሚወጡ መንዙማዎች ላይ እንደውም በልና ከስህተት ነጹ የሚባሉት ራሱ ጊዜያቸው አይደለም ረመዳን። ሀታ ብን ከስህተት ጸጥቷል ምንም አይነት ችግር የለበት የሚባል እንኳን ቢሆን እንደ ዑለሞች ያስቀመጡት መስፈርት ተከትሎ የመጣ ግጥሞች ቢሆኑ እንኳን ረመዳን ግን ጊዜያቸው አይደለም። ሀታ ዑለሞች እነ ኢማም ማሊክ እኮ ኪታብ ማስቀረት ያቆሙ ነበር። እና ዙህሪ ኢማም ዙህሪ ረሂመሁላሁ ተዓላ ወደ ቁርአን ኢቅባል ያደርጉ ነበር።
የነቢያችን ሐዲስ ማስቀራት ነው የሚያቆሙት። እንግዲህ
ሱብሃንአላህ እንትን ይዘጋል፣ መድረሶች ተዘግተው ቁርአን የሚቀራበት የቁርአን ወር ተብሎ ጊዜያቸውን በቁርአን ነበር የሚያሳልፉት፣ ወደፊት እንደምንመጣበት። እና ከተነገረው ውስጥ ትላንት አንዱ ምንድነው በአሁን ሰዓት አንዳንድ ሰዎች ዲፋዕ የሚያደርጉ ሰዎች አሉ ለሽርክ። ይህንን ትንሽ ትኩረት እንስጠው። ሐቂቃ እነዚህ ሰዎች ስህተት እየሰሩ የሽርክ ቋንቋ ቃል እየተጠቀሙ የሽርክያት ያለውን ነገር እየሰሩ አንዳንዶች ይመጡና ችግር የለም የሚሉት ነገር አለ። ምን ችግር አለው?
ይሄ ሽርክ አይደለም።
ወላሂ የሚያደርጉት ሰዎች ይሄን አያስቡ። አንድ ቀላል ምሳሌ ልስጣችሁ። መደድ መደድ ይባላል በእንትን ላይ ከመንዙማ ወይም ደግሞ እንደዚህ
መደድ ያ ረሱላላህ፣
መደድ ያ ረሱላላህ። አንደኛው ምን አለ እንግዲህ በሱ ቤት በቋንቋ መራቀቁ ነው። እነኚህ ወሃቢዮች ያው በሱ ቋንቋ ማለት ነው አረብኛ ስለማያውቁ ነው። መደድ ማለት እኮ ትርጉሙ የሚቀደር ነገር አለው፣ በውስጥ ታዋቂነት ቃል አለው። መደድ አንቱ መደድ ኖት፣ አንቱ ለኛ የተሰጡ ጭማሪው ኖት እያለ አወለላቸው። ላኪን ይሄን የሚሉት ሰዎች ግን ይሄን ያሰቡት አይደለም። እሺ አንተ ጥሩ ጥሩ ነው። አንተ ከዚህ የምንረዳው ምንድነው? አንተ መደድ ማድረግ አይቻልም ነው። ነብዩ ሰለላሁ ዐለይሂ ወሰለም መደድ መጠየቅ አይቻልም ነው አንተ ወጥተህ። ላኪን ሌሎች ሰዎች ግን አንተ እንዳልከው አይደለም የሚረዱት። መደድ ያ ረሱላላህ ነው የሚሉት። አንዳንዱ አላህ Subhanahu Wa Ta'ala ውጭ ሲለምን ምን ይልለታል? አይ ይሄ እኮ እንትን ነው መጃዝ ነው ይላል። መጃዝ ሙርሰል ነው ይላል። እንደዚህ አይነት ምናልባት
ነስአሉከ መደድ ያ ረሱላላህ
ሐቂቃ እዚህ ጋር የሚቀደረው ነስአሉከ المደድ ነው። ሐታ እንደውም ሌሎች ምን ሲሉ ሰምቻለሁ በግልጽ ሰይዲ አህመድ ሙሐመድ ነጥሉቡ ሚንኩም المደድ ቀጥታ ማለት ነው። ምንም ተቅዲር የማያስፈልገው ከእርሶ መደድ እንጠይቃለን። እንግዲህ በዚህ ጸሐፊ መሰረት ምንድነው እነዚህ ሰዎች ምንድን ናቸው? በሱ ቋንቋ የሽርክ ስራ እየሰሩ ነው አረጋግጧል ማለት ነው። ጥሩ አንተ የኛ ጭማሪ ነው የሚሉትን እሺ እንበል ሽርክ አይደለም የሚሉ ሰዎች፣ ላኪን ሐቂቃ እያሉ ሰዎች ይሄን ነው የቀሰዱበት። እና ከምንድን ነው የምንከላከለው? ሐቂቃ አንድ ዳኢ እንትን ይሄ ነው ነሲሐ ማድረግ አለበት አይደለም እንዴ? ለህዝቡ መቆርቆር አለበት። አንተ የምትለው መጃዝ ነው ይሄ የተፈለገው ሰበብ ነው ምናምን ይሄን አያውቅልህም የሚለው ሰውዬ እኮ ቀጥታ እንትን ነው ከአላህ ውጭ ድረስልኝ ያደርጋል ምናምን።
ያውም በተደሩዕ ነው በመዋደድ
በጣም ምናልባት ኢብኑ ተይሚያ ረሂመሁላህ እንዳሉት ለአላህ Subhanahu Wa Ta'ala ማታየውን መተናነስ ሰዎች ቀብር አካባቢ ላይ ታያቸዋለህ። ሱሉሱል ለይል ላይ ለአላህ ማይተናነሱትን ለመክሉክ ሲተናነስ ታየዋለህ። በአላህ በአላህ እያለው ልጁን ሲመታው በአላህ በአላህ ሲለው ዝም እያለው በሸሆቹ ሲል ከሸሆች ልታጣላኝ ነው የሚል ማህበረሰብ ነው። ይሄንን እያየ ዋብዮች ነው ህዝቡን እንዳለ የሚያከፍሩት ይሄ ሽርክ ነው እያሉ ለዚህ ነገር ተብሪር ማድረግ አለ። ይሄ አያዋጣም። ሐቂቃ ሽርክ ነው። የሁሉም ወደ እስላም ውስጥ ያሉ ሁሉም አንጃዎች በጋራ ሊዋጉት የሚገባ ነበር። እውነት ለመናገር የልዩነት ርዕስም አይደለም በይነል ሙስሊሚን ለየም በይነል ካፊር ወልሙስሊም አይደለም እንዴ? እና ይሄ ትንሽ ትኩረት እንዲሰጠው ፈልጋለሁ። በተለይ በተለይ ረመዳን ላይ ጆሮአችን ውስጥ የሚገቡ ነገሮች ትኩረት ሊሰጣቸው ይገባል። ምክንያቱም ሰውየው ወንጀል ሲሰራ እዛ ቦታ ላይ እህ ብሎ የሚያዳምጥ ከሆነ ኢነኩም ኢዘን ሚስልሁም ነው። አላህ ሱብሓነሁ ወተዓላ የአላህ ቃል የሚጫወቱ የሚቀለድበት ቦታ ላይ አብረ መቀመጥን ከልክሏል። ተነሱ ነው ያለው አይደለም እንዴ? እዛ እስከተቀመጥክስ ኢነኩም ኢዘን ሚስልሁም ብሏል። ሰማዑነ ሊልከዚብም ብሏል። እህ ብሎ ወሬ ማዳመጥ፣ ሰውየው ሐሜት ሲሰራ ተዋለ ማለት ግልጽ ነው። ሙዚቃ ወይ የሆነ ነገር ሲያደርግ ተዋለ ማለት ይሄም እኛ ጋር ያለ ስህተት ነውና ጆሮአችን ሊጾም ይገባል። እንዲሁም ምላሳችን ሊጾም ይገባል። አይናችን ሊጾም ይገባል። እንዲሁም የምናፈጥርበት ነገር በሐላል ሊሆን ይገባል። ከስባችን፣ እነዚህ አዳቦች ትንሽ ለመጨመር ያህል ነው። አፍወን ሰዓት ያስገባል።
መርሐባ ኡስታዝ አብዱራህማን፣ በጣም ወሳኝ የሆነ ያው መለስ ብሎ አይቶልናል። በተለይ በተለይ ደግሞ አሁን ረመዳን አጋጣሚም ጥሩ አጋጣሚ ነው። ሰዎች ከትልቁ ከሚባለው ከሽርክ ወንጀል ራሳቸውን ማጽዳት መቻል አለባቸው። እልህ ውስጥ መግባት አላህ ጋር አያዋጣም። መልእክቱ እልህ ውስጥ ገብተን ምንድንበት ነገር አይደለም። አላህ ትኩረት የሰጠውን አልምርም ያለውን ወንጀል፣ ሽርክ የሆነውን እና አቡ ጃህል እንኳን ማይናገሩትን ነገር እየሰማን ነው። ኡስታዝ አብዱራህማን እንዳለው ማለት ነው። የሆነ ሼኾችን ሄዶ መጠየቅ ቀብር ላይ ልክ ዶክተር ጋር ሄዶ እንደመጠየቅ ነው የሚባሉ አባባሎች ተመልከት። አሁን አንዳንዶቹ እንዲህ ብለው ሲያስተምሩ የሰማንበት ሁኔታ አለ። ዶክተር ጋር እንደሚሄድ ነው እና እርሶ ጋር ሄደ የሸሸ ማለት ምንም ችግር የለውም እንደ ሰበብ ነው ይላሉ። ግን ሐቂቃ ይሄ ነው ወይ? ሰዎች የሞተ ሰው ምንድን ነው ሰበብ ነው ወይ? ራሱ ሞቷል ወይ? ዱዓ እንኳን ቢሆን በህይወት እያለ ዱዓ አድርግልኝ አንድ ነገር ነው። ዱዓ አድርግልኝ
በር ነው። አሁን ይሄ ማለት ሐቂቃ ማይዘጋ በር ነው። ላሟንም ሄጄ ብጠይቅ ሰበብ ነው ማለት ብዬ ማሳበብ እችላለሁ እኮ።
አዎ ማሳበብ ይቻላል። ግን ማይመስል ነገር ለሚስት አትንገር ነው። ማይመስል ነገር አታውራ ነው። ሐቂቃ ማለት ሰዎች ራሳችንን እናድን። አላህ ሽርክን ትኩረት ሰጥቶታል። አልምርም ያለው ወንጀል ምንድን ነው? ሽርክ እኮ ነው። ከእንደገና የመጀመሪያው ትእዛዝ ምንድን ነው? ቁርአን ላይ اعبدوا ربكم ነው። ሱረቱል በቀራ ስትከፍት የመጀመሪያው ክልከላ ምንድን ነው? فلا تجعلوا لله أندادا፣ ለአላህ ስብሓነሁ ወተዓላ ቢጤ አታድርጉለት፣ ጓዳ አታድርጉለት እኮ እያለ ነው አላህ ስብሓነሁ ወተዓላ። ሱረቱል ፋቲሃ ስትከፍት ሁሌ 17 ጊዜ በትንሹ ሙስሊም የሆነ ሰው إياك نعبد وإياك نستعين። ስለዚህ ልክ አዲስ የመጣ አይነት ነገር እነዚህ ማያውቁ ናቸው፣ ደረቆች ናቸው፣ ውሃ የበላቸው ናቸው፣ ማይሰሙ ናቸው፣ ኢትዮጵያን ያደረቁ ናቸው ይልሃል። ላኢላሃ ኢለላህ ምንድን ነው ስትለው ሽርክን ስትዋጋ ሊያግዝ፣ አዎ ይሄ ነገር ማህበረሰባችን አያውቅም፣ ጃሂል ነው፣ ቀብር ላይ ሄዶ ይንከባለላል፣ በል ዛሬ አልፎ ተርፎ ይፈጥራል እያለ ነው። ወልይ ይፈጥራል፣ በግልጽ ልጅ ይሰጣል።
ልጅ ይሰጣል፣
እከሌ የሚባለው ሀገር ወልይ በጣም ብቃትና ንቃት አለው፣ ጽንስ ውስጥ ያለውን እኮ ልጅ ይፈጥራል ብለው እየተናገሩ እነ አቡ ጃህልና እነ አቡ ላህብ የማይሉትን ነገር ማለት ነው። ስለዚህ እነዚህ ለይተን በተለይ ይሄ የሽርክ ስንኞች
የሚገርምህ ኡስታዝ እንትን ይሄ ዶክተርን ሄዶ ልጅ ስጠኝ እንደማለት ነው የሚል፣ እኔ በታሪክ ሰው ዶክተርን ሄዶ ልጅ ስጠኝ ሲል ሰምተን አናውቅም።
አዎ
ማንም ሀታ መሃን የሆኑ ሴቶች ሄዶ ዶክተርን ልጅ ስጠኝ የሚል አለ?
ሕክምና ያደርጋሉ።
ሕክምና ማድረግ ነው አስለን ምን አይነት ምሳሌ እንደሆነ እኮ ይገርማል።
በቃ ማለት ልጅ
ይሄን በር ከከፈትከው ቅድም አብዱሰላም እንዳለው ይሄንንም እንትን እቃ ሸክላውን ስጠኝ ልጅ ማለት ይቻላል። ሰበብ ነው ይላል። ምን አይነት ሰበብ ነው? እና አቡ ጃህልስ ምን ነበረ ሲሉ የነበሩት ግልጽ ነው። እና ላት ዑዛን እኮ ይፈጥራሉ ያደርጋሉ አላሉ። አታ ኢባዳ የሚያደርጉትም ወደ አላህ ለመዳረስ እንጂ እንዲህ አይነት የሩቡብያን እንትን ወስፍ አልሰጧቸውም ለእነዚህ አካላት። አላኩል ሀሊን ርዕሱ ሰፊ ነው። ኢንሻአላህ
በሌላ ጊዜ የምንመለስበት ነው የሚሆነው። ውድ ታዳሚዎቻችን ምናልባት እዚህ ጋር ደግሞ ኡስታዝ ሌላ ከዚሁ ጋር የተያዘ ታሪክ።
ብስሚላህ الرحمن الرحيم والحمد لله رب العالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين። አዳብን በተመለከተ ያላነሳናቸውን መጥቀስ ስለተጀመረ አንድ አልተነሳም ብዬ የማስበው ብዙ ሰዎች መጥፎ አይደለም በሚል የድካም መሸሸጊያ አድርጎ የሚያስቡት እንቅልፍን ረጅም ሰዓት ተኝቶ ማሳለፍ ጾም ላይ ነቅስ ያመጣል። ሐተና አንዳንድ ፍቅህ ኪታብ ላይ ባዕዱል ፉቃሃ ከጠቀሱት ውስጥ ሰውየው ፈጅር ሰግዶ ከተኛ ዙሁርና አስርን ጀም አድርጎ እንደዛው ከተኛ ለመግሪብ የሚነሳ ከሆነ ሀል ሳማ የሚሉላ መስአላ ይጠቅሳሉ። ጾሟል ወይ አስለን ሰውየው እንዴት ነው ዕብራ ይሰጠዋል ወይ ጾሟል ወይ የጾም ሽዑር አለ ወይ ተሰማው ወይ እንትኑ እስከ ማለት ያነሱበታል። በእርግጥ ያው አዳብ ስለሆነ ነገሩን ለመምከር ያህል አነሳ ነው እንጂ በእንዲህ መልኩ ስለተኛ መግሪብ ተነስቶ ስላፈጠረ ቅድም ወንድምን እንደጠቀሰው ቀዳ ያወጣል እያለን አይደለም። ግን አዳቦች ብዙ ጊዜ የሚያያዙት ምን ተርክል ሙባሃት ወልፉዱል ስለሆነ ነው። የተፈቀዱ ነገራችሁን ከመቀነስ፣ ትርፍ ነገርን ከመተው፣ ራስን ለአላህ ከማስገዛት፣ ዒባዳ ላይ ከዚህ በፊት ከምታደርገው የበለጠ ቆይታዎችን መጨመር፣ ቁጥርን መጨመር የምናውቀውን ዒባዳ ስለሆነ ነው። ወደ ተንሰራፉ ስህተቶች ስመለስ ወደ ርዕሱ ማለት ነው። عدم الاستبشار بقدوم رمضان፣ عدم الاستبشار بقدوم رمضان። ምክንያቱም በረመዳን መምጣት አለመደሰት እንደ ስህተት ይቆጠራል ያልንበት ምክንያት መደሰቱ በራሱ ከአምልኮ አካል ስለሆነ ነው። ከየት መጣ ረመዳን መጣ ብሎ መደሰቱ? ከነቢዩ ሐዲስ ከዚህ በፊት ባለፉ ጀልሳዎቻችን እንዳነሳ ነው ነቢዩ ዓለይሂ ሰላቱ ሰላም ካነ ዩበሽሩ አስሓበሁ በምን ረመዳን በመምጣት ያበስሯቸው ነበር። አንድ ሰው ኢዛ ካን ላ ዩባሊ ቢቁዱም ረመዳን ይሄ ተቅሲር ነው፣ ስህተት ነው። ليش ከአላህና ከመልእክተኛው የሚመጡ ትእዛዛቶች ሁሉ ሀያትን የሚያወርሱ ናቸው። ህይወትን በዒባዳ ላይ መበርታትን የሚያመላክቱ ናቸው። በእነዚህ ትእዛዛቶች ላይ ቦታ አለመስጠት ዲንታብስ መሆን ከስተት ነው የሚቆጠረው። ረመዳን በመምጣቱ ምንም አይጨምረኝም፣ ምንም አይደለም፣ ጾም አለው፣ ምን ተፈጠረ፣ የምን ጋጋታ ነው፣ የምን ግርግር ነው? ምናልባት የሚያወግዘው መጥፎን ነገር ሊመስል በሚመልክ መልኩ ያወራ ይሆናል ያ ሰው። ነገር ግን መቀላቀል የለበትም። ረመዳን በመምጣቱ ኡመተል ኢስላም መደሰት ነው ያለበት፣ መደሰት ነው ያለበት በጣም ማለት ነው። ያህንን ደስታ አናንቆና አጣጥሎ መተው ከስተት ነው የሚቆጠረው። ሌላኛው ብዙ ጊዜ
ኢድን ጠብቄ ለምን ለብሳለሁ እንደሚል አንዳንድ ሰው ማለት ነው። ማለት በዓል ጠብቄ አልለብስም ምናምን አዲ ማለት ነው። ይሄ አይደለም። ሙስሊሞች ሁላ የሚደሰቱበት አንተ ከማን ነው የምትለየው? ማለት ሰውየው መልካም ስራ የሚያስደስተው ከሆነ ወንጀሉ የሚያስከፋው ከሆነ ካለው ኢማን ነው። ሌላ ነገር እኮ አይደለም። ረመዳን ያው ለኸይር ይዞ ስለመጣ ነው አይደለም እንዴ እንትን የምንለው የሚደሰተውና ምንም አለመምሰል አንዳንድ ስለሚያጋጥም ነው። እኔ ኢድ ጠብቄ አልለብስም ለኢድ ምናምን፣ በቃ ኢድ ይለበሳል እንዴ? የኢድ ቀን ካልተደሰትክ መች ነው የምትደሰተው? ከባድ ቀን ነው ሐቂቃ። የአላህ ሱብሓነሁ የእስልምና ውበት ሁሉም ሃይማኖቶች በእርግጥ ይፋ የሚሆነው የኢድ ቀን ነው። በሱ ቀን መመሳሰል እንደውም ከሌላው ቀን በሌላ ኢባዳ ከመመሳሰል ይከብዳል። የዒድ ቀን ኢብን ተይሚያ እንደሚያስቀምጡት ማለት ነው። አላኩል ያህል እንዳለው ኢስቲብሻር አለም ደንታ ቢስ መሆን አይጠበቅም ከሁላችን።
እና በዚሁ እንትን ብሎ ለረመዳን ብሎ የሚያደርገውን ዝግጅት ሰዎች ምን ጀለቢያና ጥምጣም መግዛት እኮ ነው በሚል መልኩም ይገልጹታል። አግባብ አይደለም። ኢዛ ካን ለረመዳን መግዛት ካለበት ይህም ከስትብሻሩ አካል ነው። ዒብራ ሰጥቶት መግዛት፣ መዘጋጀት፣ መደሰት የምንወደው ነገር ነው። ትላንት ከሚወጣጠርበት ልብስ ወጥቶ ጀለቢያና አማይማ ገዝቶ ለረመዳን ዝግጅት ከማድረግ አካል ይቆጠራል እንጂ የሚተች የሚጥላላ አይደለም።
ሚናናቅ እንዴት ነው ነገሩን ከምን ከማየት ነው? በቃ ቂማውን ካለማወቅ
ምንጣፍ አድርጎ ኮፍያ አድርጎ በቃ አይነት ነገር። በእርግጥ ሌሎችን ነገራቶችን መተቸት በቅጡ ነው፣ በወጉ ነው፣ በመጠኑ ነው ሊሆን የሚገባው እንጂ ቀላቅሎ ዒባዳት በሆነ መልኩ ላይ እስቲህዛእ ማድረጉ ወደ ሌላ step ነው ሊወስድ የሚችለው ማለት ነው። ሌላኛው ከስተት ማንሳት የምፈልገው ምንድነው ተለፉዝ ብንያ ነው። ሰዎች ብዙ ጊዜ እኛ ጋር በጣም የተንሰራፋና ጭራሽ ስለሱ ክልክልነት ስታነሳባቸው በጣም ዲንን የነካ ያህል የሚሰማቸው ናቸው እና አግባብ አይደለም፣ ስተት ነው። ስተትነቱ እስከተገለጸ ድረስ በትክክል ነገር
በቃል መናገር ማለት መናዘዝ፣ እንደዚህ ነይቻለሁ ለአላህ ብሎ በልብ ያለውን ማውራት አለብኝ የሚል እምነት አለው ሰው።
በእርግጥ ንያን አሳድሩ የሚል ሐዲስ አለ፣ አግባብ ነው፣ ማሳደር ነው ያለበት። አስለን ንያ ስንል ግን ምንድን ነው ጥሬ ትርጉሙ ሲፈሰር ራሱ ቀስት ነው፣ ማሰብ ነው፣ ውስጥ ላይ ተሕዲር ማድረግ ነው፣ ማስጣድ ነው። የምታስበውን ነገር ስራውን ልትፈጽሙ ስትል ደግሞ ተረዱድ ላይኖርህ ይገባል። ቀጥዑን ማሰብ የለብህም። ፍቅህ ላይ የሚጠቀሱ መስአላዎችን እዚህ ጋር ሀድም እያደረግን አይደለም። ብዙ ሰዎች እንደሚያስቡት ንያን ይጠላሉ ምናላ፣ አንተ በምታስበው መልኩ አይደለም እኛ እያወገዝን ያለ ነው። ሁሉም ነገራቶች ለዒባዳ ሽዑር ውስጥ ኢሕዳር ያድርግ፣ ሌላን መቁረጥን ማሰብ የለበትም። ትክክል ናቸው፣ ችግር የለም። ነገር ግን ለምን ይናገረዋል? እንዲህ ልናረግ ነው፣ በዚህ ቁጥር እንዲህ ልሆን ነው፣ ከዚህ ጀምሬ እንዲህ ልነይት ነው ብለው ላልበላ ከፈጅር ጀምሮ እስከ መግሪብ ለማን የሚነግረው? አንዳንዴ በ speaker የሚወራበት ሁኔታ ሁላችሁም በሉ የሚታሰብን ነገር ማስባል ማለት ነው ባጭሩ። አስባችሁ ፈጽሙ ብሎ ያለውን አላህ አዋሚሩ ከሐዲስም የመጣው ትእዛዝ ሙኻሊፍ ሁነክ ማስባል ማለት ነው። ማሰባችሁ በቂ ስላልሆነ በሉት ማለትን እንደ ስተት ነው የሚቆጠረው። በእርግጥ ሌላ ጊዜ ሊነሱ የሚችሉ ነገራቶች ቢሆንም ማለት ነው።
አንድ እንትን ያው ንያ ካነሳ አይቀር አንድ ጊዜ ማለት ነው ወደ ያውም ሐረም አካባቢ ነው ሰውየው ሊሰግድ ማለት ነው። نويت أصلي الظهر أربع ركعات ምናምን ነገር ብሎ ኢማምን አላሁ አክበር ሲል ቆቆቆ ያለው ምነው ሲል ቦታውን አልጠቀስክም አለው።
ሰዓቱን
ቦታውን ከማን ኸልፍ ሹሬ ምናምን ማለት አለብን እንደዚህ አይነት ነገር እና ይሄ አሁን ፈገግ ያሰኛል። ልክ ያም እንደዛ ነገር ነው ለአላህ ስብሐነሁ ወተዓላ እንደመናገር ነው።
نقص في العقل والدين ይላሉ ኢብኑ ተይሚያ ረሂመሁላህ ተዓላ ይሄንን አስመልክተው ከአቅለም አንጻር ስታየው የሚያረካ እንትን ያን ያህል ይሄ ነው የሚባል አይደለም። ለምሳሌ አንድ ሰው እንጀራ እንትን ቆረስኩት፣ እንጀራውን ወጥ አስነካው፣ ጠቀለልኩ፣ ዳፊ አነሳው፣ ጎረስኩት፣ አኘኩት፣ ዋትኩት ምናምን እንደማለት ነው ይላሉ። ማለት አዎ ልሰግድ ነው እንዲህ ነው። ማንም كل من علم أن غدا من رمضان وأراد صومه فقد نواه አሉ። አንድ ሰው ነገ ረመዳን መሆኑን አውቆ ለመጾም እስካሰበ ድረስ ነይቶታል። እንደተባለው ሱሁር የምንነሳው ለመጾም አስበን ነው እንጂ በዛ ሰዓት የመብላት ልማድ የለንም አይደለም እንዴ? እና እንደተባለው አተለፉት ቢንያ አላስፈላጊ ከሆነና ከተንሰራጨ፣ በእርግጥ አሁን አልሐምዱሊላህ ቀንሷል። ድሮ በየመስጂዱ ነይቱ ሰውመ ገዲ አናዳኢ ፈርድ ሸህር ረመዳን هذه ሰና የዚህኛውን አመታ ትኩስ የሆነች ምናምን እንደዚህ ይባል ነበርና ይሄ ሁሉ አስፈላጊ አይደለም። በተለይ ሰላትም ላይ አንዳንድ ሰው نويت أصلي እንደዚህ 10 ይጠቅሳሉ ኢብኑ ተይሚያ፣ 10 ቢድዓ ይላሉ። نويت أصلي فرض الظهر أربع ركعات مستقبل القبلة إماما ከሆነ ማእሙመን ከሆነ ወይም أداء أو قضاء እያሉ كل هذا يعني لا ما جاءت به الشريعة። በቃ ንያ ይበል። ባዱ ዑለማና በእርግጥ ብለዋሉ ንያ በምላስ መናገር يساعد القلب ልብን እንትን ይላል ያጠነክራል ብለዋሉ። ልብ ላይ ያለን ያጠናክራል ብለዋሉ። አስተያየት ነው፣ ከዑለሞች የመጣ አስተያየት ነው። እንትን ከሐዲስ አልተገኘም፣ ከሰሃቦች አልተገኘም፣ ከዑለሞች ተገኝቷል አንዳንድ ዑለሞች ቢሉም ነገር ግን ከመረጃ አንጻር ስለማይደግፍ ይሄ ነገር ቢቀርና ቢተው የተሻለ ነው ኢንሻአላህ።
እና አንድ ዓሊም ይሄን
ለው አንድም እንትን የሚላል አፍዋን ለው ከለፈና አላህ ሱብሓነሁ ወተዓላ العمل بدون نية لكان تكليفة ما لا يطاق።
ትክክል ሳትነይት እስኪ ስራ ቢባል
አንድን ነገር ሳትነይት የሆነ ነገር ስራ፣ ለምሳሌ ሳትነይት ምግብን ብላ ወይም ደግሞ ተኛ የሚባለው ነገር ሊሆን አይችልም። በቃ ሰውየው ያንን ነገር ለመስራት ሲያስብ ንያ አድርጓል ማለት ነው። ይሁንና ግን አንድ አሁንም ይሄ አይነት ነገር ሲነሳ ሐቂቃ እንደ ትልቅ የሆነ እንደ ከባድም ነገር የኺላፍን ሁኔታ ማወቅ መረዳት አለብን። አንዳንድ ሰዎች ምናልባት ይሄንን በቃ ይሄ ነገር ቢድዓ ነውና ሐታ ከኢስላም ያስወጣል አይነት ነገርም መባል የለበትም። እንዲሁም በጣም ጭቅጭቅም የሚያስነሳ ነገር አይደለም። መስአላው ትላልቅ ሙዕተበር የሆኑ ዑለማዎች ያሉትም ቢሆንም ነገሩን ያኒ ከሙናሰሃ አንጻር መመካከር ይቻላል። ግን አንዱ ሌላውን ተብዲዕና ተፍሲቅ የሚደረግበት መስአላ እንዳልሆነ ይሄ መታወቅ አለበት።
የልዩነት ርዕስ አይደለም።
ከስተቶቹ ተበሩጅ بعض النساء وقت الخروج ለተራዊህ ማለት ነው። ዒባዳን ለመፈጸም ብለው ተራዊህን ለመስገድ ብለው ብዙ ጊዜ ሴቶች ላይ አስለን መስአላው ሌላም ጊዜ የሚቻል አይደለም። ነገር ግን ረመዳን ላይ ሆን ብለው ቅድም ካልነው ነጥብ ጋር አያይዞ ለረመዳን ከመዘጋጀት በረመዳን ላይ ከመደሰት ለሱ ብለው አስተር የሆነ ልብስ ከመግዛት ጋር አያይዘውት በደንብ ይዘጋጁና ዒባዳውን መስጂድ ሂጄ ነው ሂማውን ማገኘው በሚል መሄድ ይፈልጋሉ። ያው መከልከሉ ከሐዲስ አንጻር አይደገፍምና አሁን ብለው ለነሱ ዒባዳ የሚያነሳሳ ሲሆን ማለት ነው ከፈለጉት። ነገር ግን የሚወጡበት ሁኔታ እንዴት ነው?
ከዚህ በፊት ከረመዳን በፊት አንዳንዴ በማይዘጋጁት መልኩ ተዘጋጅተው ሊወጡ ይችላል። በጣም ማለት ነው የሚያምር ልብስ፣ የሚያምር ሽቶ፣ ቆንጆ በሆነ መልኩ ተጠራርተው ቆንጆ መስገጃ ይዘው፣ ይሄ በጣም ከባድ ስህተት ነው። ይሄንን በመሰለ በታላቅ ረመዳን ላይ የማይገባ የሆነ ሁኔታን ተላብሰው ተበሩጅ ሆኖ ተገላልጸው ወደ መስጂድ የሚሄዱበት ሁኔታ አጀር ለመሸመት ብለው ከባባድ ወንጀሎችን ይዘው የሚመጡበት ሁኔታ ይከሰታል። ሌላው ከስተት የተንሰራፋ ብዙ ወንድሞች ላይ የሚታይ ነው። ተርኩ ስሑር፣ ስሑርን መብላት አይፈልግም ብዙ ሰው። ምንድነው ሲባል ያስጨንቀኛል፣ እኔ ያቅረኛል፣ እኔ እበረታለሁ፣ እችለዋለሁ፣ ችግር የለብኝም ይላል ማለት ነው። ላ መብላቱ አንተ ስለማያቅትህ አይደለም፣ ዒባዳ ነው፣ አምልኮ ነው፣ ወደ አላህ ቁርባ የምታደርግበት ነው። ሰዎች እንዲገነዘቡ የምፈልገው አላህ ጋር የምንቃረበው ለኛ በሚያስቸግሩ ነገራቶች ብቻ አይደለም። ወይም ትእዛዛቶቹ በቃ ተከልፉን ተቸግረህ የምታደርገው ንስብይ ነው፣ ካንተ አንጻር ነው። ወደድከውም ያንን ነገር አስደሰተህም መታዘዙ ነው የሚታየው። ስለሚያጠግበው ስለማያቅረው ይበላል ስሁር። አይ የማይመቸው ሰው አይበላም፣ ብርታቱ ያለው ሰው ባይበላም ብሎ 2-3 ቀን ሳይበላ መጾም አይችልም ሸሪዓችን ላይ። ስለዚህ ስሁር ተሰሐሩ ፈኢነ ፊ السحور በረካ ነው፣ በረካ ነው። በዛ ሰዓት ተነስቶ የሚችለውን ያህል መቅመስ የሚያገኘው በረካ አለ። በረካ የሚያገኝበትን ነገር እንደ ቀልድ እንደ ዋዛ ፈዛዛ አድርጎ አናንቆ መተው ስህተት ነው። ተነስቶ በዛ ሰዓት እስትግፋር አድርጎ አስለን ረመዳን ቀኑም ሌሊቱም እኩል ሙባረክ ነው። ስለዚህ ከእንቅልፉ ቀንሶ በጊዜ ተኝቶ ምናልባት ምግቡ አይመቸኝም ምናምን የሚልበት ከጤና አንጻር ሰዎች ይጠቅሳሉ። አበላሉ ሊሆን ይችላል። ማታ ከበላው ጋር አሁን ተነስቶ የሚበላው ብዛቱ ሊሆን ይችላል። አይነት መመጠንና ማን ነው መጠን መመጠንና አይነት መምረጥ ሊኖርበት ይችላል። ተነስተህ ስሁር ቅመስ በረካን ታገኛለህ ስንል እኛ ግዴታ እንጀራና ወጥ ወይም ደግሞ ትልልቅ ነገር እያለን አይደለም። ሐታ ወለው ቢተምራ ማለት ለተባለው ሐዲሱ ላይ ተምራ ሊቀምስ ይችላል ማለት ነው። የሚመቸውን ነገር በረካውን
ትንሽም ነገር ቢሆን ውሃም ቢሆን የሆነች ትንሽም ነገር ቢሆን የሚስማማውን ነገር መቅመስ ይችላል ነው። ኢንሻአላህ ኡስታዛችን ላይ ተመልሰን ነው የምንመጣው። ያው ሰዓት አሁን የእረፍት ሰዓት ስለደረሰ እዚቹ ላይ እናሳረግና በተለይ ያነሷቸው ኡስታዝ ምናልባትም በጣም መዳሰስ ያለባቸው ይሄ ሴቶች ተከፋፍተው መውጣት እንደሌላው ጊዜ በጣም ተከፋፍተው ሽቶ የፈረንሳይ ተቀብተው የሆነ እንደ ከወንድ ጋር አብሮ መሄድ የሚስተዋሉ ስህተቶች ናቸው። እንደዚሁ ከስሑር ጋር የተነሳ ነገር አለ። ስሑር ራሱ ያው ከሌሎቹም የምንለየበት ነው። በመሰረቱ ከሌሎቹ ስሑር የላቸውም እና ኢንሻአላህ ተመልሰን በእነዚህም እንትን በሰፊው የምናይበት ሁኔታ ይኖራል። ከእረፍት በኋላ ኢንሻአላህ ውድ ታዳሚዎቻችን ተመልሰን እንመጣለን። ሳትርቁ ጠብቁን። ባረከላሁ ፊኩም። بسم الله الرحمن الرحيم والحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على رسول الله وعلى آله وصحبه ومن والاه ما بعد። ተከበራችሁ ውድ ታዳሚዎች፣ ያው ፕሮግራማችን በእንዲህ መልኩ እየቀጠለ ያው ከረፍት በኋላ አላህ ፍቃድ ሆኖ ተገናኝተናል። ኢንሻአላሁ ተዓላ አሁንም ውድ ኡስታዞቻችን ቅድም በተነሱ በተለይ በረመዳንም ይሁን ከረመዳን ውጪ ሙስሊሞች ላይ ከሚታዩ ስህተቶች በተለይ ሴት እህቶቻችን ይሄ ተወጣጥሮ ይሄ ቅርጻቸው የሚያሳይ ይሄ አደብን ያልጠበቀ ስርዓትን ያልጠበቀ አለባበሶች በጣም ይንሰራፋሉ። እነዚህና የመሳሰሉት ቅድም የተጠቀሱ ቢሆንም አሁንም እስቲ ከኡስታዞቻችን በዚህም ዙሪያ በተነሱት ነጥቦች በተለይ በደንብ ሳንወጣ እሱ ላይ በደንብ ትኩረት ብናደርግ ጥሩ ነው። እስቲ ኡስታዝ ሱልጣን።
طيب بسم الله والحمد لله صلى الله وسلم على سيدنا محمد وعلى آله وصحبه وسلم وبعد። እንግዲህ ረመዳን ውስጥ ከሚስተዋሉ ስህተቶች መካከል ያው ወንድሞች ያነሷቸው ነገሮች እንዳሉ ሆኖ መጀመሪያ ለረመዳን ዝግጅት አለማድረግ፣ ረመዳንን በእውቀት ለመጾም አለመዘጋጀት ማለት ነው። ይሄ ተራው ሰው ላይ ብቻ ሳይሆን ሐታ ዱዓቶችም ላይ የሚስተዋል ነገር አለ። ልክ የረመዳን አሕካሞች ምናምን ብዙ ጊዜ እንደዚህ አይነት ትምህርቶች የሚሰጡት ረመዳን ከገባ በኋላ ነው። ይሄ መሆን የለበትም። ይሄ ራሱ እንደ አንድ ስህተት መታየት አለበት። ምክንያቱም የሆነን ነገር ለመፈጸም መጀመሪያ ከዛ በፊት ቀድሞ ቅድመ ዝግጅት ማድረግ አለበት ማለት ነው። ቅድምም የተነሳው ነገር በጣም ሊሰመርበት የሚገባ ነገር ነው። ትልቁ ከግድፈቶች ሁሉ ትልቁ ግድፈት የአቂዳ ግድፈት ነው። በመንዙማዎች ላይ በተለያዩ እንትኖች ላይ የሚስተዋሉ የሆኑ የሽርክያት ቃላቶች ማለት ነው። ያው ረመዳን አንድ ሰው የሚጾመው ተሕቂቅ ተውሂድ ወተሕቂቅ ተቅዋ ነው። አላህ ፍራቻና እንዲሁም ደግሞ ተውሂድን ማረጋገጥ ነው። ወሊሃዛ ነቢ ሰለላሁ ዐለይሂ ወሰለም መን ሳመ ረመዳን ኢማናን ወእሕቲሳበን ወፊረ ለሁ ማ ተቀደም ሚን ዘንቢሂ ማለት ነው። አንድ ሰው አምኖ በአላህ ስብሓነሁ ወተዓላ አምኖና እንዲሁም ምንዳውን አምኖ እሕቲሳብን ከአላህ ስብሓነሁ ወተዓላ ምንዳውን በመከጀል የጾመ ከሆነ ያለፈው ወንጀል ይማርለታል ነው። እና ሽርክ ብዙ የሰራናቸውን ዒባዳዎችን ከመሰረታቸው የሚንድ ነገር ነው። ስለዚህ ከሚንዳቸው ነገር አንዱ ጾም ነው። ጾም ራሱ በሽርክ ሊናድ ይችላል ማለት ነው። ስለዚህ አንድ ሰው ሙሽሪክ ከሆነ፣ በአላህ ስብሓነሁ ወተዓላ የሚያጋራ ከሆነ ማንኛውም ስራ ተቀባይነት የለም። ሰላት ቢሆን፣ ጾም፣ ሐጅ እና ሌሎችም የተለያዩ ነገሮች ተቀባይነት የላቸውም ማለት ነው። እና እችን ላክል ነው።
እሺ
ባዕድ ዑለማ ምን ይላሉ? ዘካን እንትን ሻዕባን ላይ መስጠት ያስወድዳሉ። በል እንደው ብዙ ሰዎች ሻዕባንን ዘካ የሚያወጡበት ወር ይሆናል። ምክንያቱም ሰዎች የረመዳን ዝግጅታቸው ሙሉ በምን ላፍጥር ምናምን የሚለው እንዳይጨናነቁ ማለት ነው። ቀድሞ ዘካ ለሚገባቸው አካላት ያደርሱ ነበር። ያው እኛ ጋር አሁን በስፋት የተለመደው ረመዳን ላይ ከመሆኑም ጋር፣ ነገር ግን የድሮዎቹ ሰዎች በረመዳን እንዳይቸገሩ ዘካን ቀድሞ ይሰጧቸው ነበር። ይሄ እንግዲህ ማዲ የሆነ ዝግጅት ነው። ወከዛሊክ ቅድም እንደተጠቀሰውም ደግሞ አሕካሞች ቀድሞ መወራት አለባቸው። አላህ ሱብሓነሁ ወተዓላ አንድ ሰው ከተገዛበት ነገር ሁላ ምርጡ ምንድነው? በእውቀት ላይ ሆኖ የሚገዛው ነው። አሕካሙን አውቆት፣ በተለይ እንደዚህ አይነት ደግሞ ይሄ ፈርደል ዐይን የሚባሉ አሉ። በእያንዳንዳችን ላይ ግዴታ የሆኑ መሰረታዊ እውቀት የሚባሉት ውስጥ አንዱ ይሄ ነው። ጾም አሁን የጾም ህግጋትን ምን ያስፈታል ምናምን የሚለውን ማወቅ፣ ሐይድ ላይ ያለች ሴት፣ የዛሬ ዓመት ያልጾመች ሴት፣ በሐይድ ምክንያት ወይ ወልዳ ያልጾመች ሴት ምንድነው ህግጋቶች የሚለው ማወቅና ለህብረተሰቡ በሚገባው ቋንቋ በቀላሉ፣ በል እንደውም በጣም ቀላል ነው ህግጋቶቹ ማለት ነው። ይሄንን ማስተማር ይገባናል። በእውቀት ላይ ሆኖ ሰው መዘጋጀት አለበት። ሌላኛው ኢማሙ ሻፊ ረሂመሁላሁ ተዓላ የሰደቃን እንትን ይሄ ረመዳን የኢንፋቅ ወር መሆኑን ሲገልጹ ምን ይላሉ? ለምንድን ነው ሰዎች በቁርአን ስለሚጠመዱ ቁርአን በመቅራት ጊዜያቸው በዛ እንትን ስለሚል busy ስለሚሆን ኢንፋቅ ይፈለጋል። ያኔ ከስብ ከማድረግ እንትን ይላሉ፣ ምንድነው busy ይሆናሉ። እና ዒላ ያደረጉበት ነገር በጣም ገርሞኝ ይሄን ሳነበው በቃ በሰዓቱ ምን ያህል ሰዎች ወደ አላህ ኢቅባል ያደርጋሉ ሐታ ስራ እስኪያስፈቱ። እና የሚመከር ነገር ላይሆን ይችላል። ሰዎች ቤተሰቡን እዚህ አስርቦ እሱ ሙሉ መስጂድ ሊሄድ አይባልም። كفى بالمرء إثما أن يضيع من يعول። በስሩ ያሉ ሰዎችን ማስራብና እንትን ማድረግ የለበትም ኃላፊነት እስከተረከበ ድረስ። ነገር ግን በዛ ጊዜ የነበረው እንትን በጣም የገረመኝ ነበር። ያህን የረመዳን መንፈስ እስከ ቅርብ ጊዜ ድረስ እኛም ጋር ይሄ እንደነበር አስታውሳለሁ። በተለይ አሁን ማድይ ነገሮች ራሱ እንዲህ እህሎች ምናምን ድሮ ይዘጋጁ ነበር። በል እንደውም በዚህ ላይ አናብዛ ነበር የሚባለው። ይሄ እንዳለ ሆኖ ግን በቃ ረመዳን ከመምጣቱ በፊት ይወራ ነበር። 2 ወር ቀረው፣ 3 ወር ቀረው የሚሉ እንትኖች ነበሩ፣ ጉጉቶች ነበሩ። አሁን እንደተባለው እንደ እንትን የሚታየው ነገር ትንሽ ይሄ ሊስተካከል ይገባል። ረመዳንና ሻዕባን እኩል አይደለም። ረመዳንና የሚቀጥለው ሸዋል እኩል እይታ ሊኖሩ አይገባም ሙስሊሙ ዘንድ ከእውቀትም አንጻር ማድይ በሆነም ነገር የተቸገሩ ሰዎች ምናምን ሊረዱ ይገባል። እና ጥሩ ጥሩ መሻሻሎች አሉ ከድሮ። አንዳንድ ደግሞ ካስተዋልኩት ነገር ደግሞ አንዳንድ ምን አስተውያለሁ፣ መሰለን ይሄ ረመዳንን እናስፈጥን የተቸገሩ ሰዎች የሚያስፈጥሩበት እንደዚህ በየመስጂዱ ምናምን ፓኬጅ እንደዚህ የወር እንደዚህ ለ15 ቀን ለአንድ ቤተሰብ ይሄ ብር ምናምን የተባለ በየመስጊዱ ደግሞ ወጣቱ ጀማ የሚንቀሳቀሰው ነገር ደግሞ ጥሩ እንትን ነው። በጣም ደስ የሚል ነገር ነው። ለዘካተል ፊጥር የሰው እንትን በአንድ ቦታ የመስጂድ ጀማዎች እንሰብስብና እኛ ለሚስኪኑ እናድርስ የሚለው አስተርም ነው። ለሚስኪኖቹ እነሱ ብቻ ነው የሚያደርሱት። ምስኪኑ መጥቶ እንትን አይልም፣ ያንተንም ስራ ያቀላጥፍልሃል። አሁን በተሻለ መልኩ ነው እየተሰጠ ያለውና ይሄ ኸይር እንዳለ ሁላ ትንሽ ግን የረመዳን መንፈስ የምትለዋ እንድትመጣ ከእንትን እንዲህ የሚወራው አዲስ ነገር አይደለም። ሐቂቃ አህካም ምናምን ይወራ ሲባል አዲስ የሚቀየር ነገር የለም። ናም ነዋዚ ሊሆኑ መስአሎች ሊኖሩ ይችላሉ፣ አዳዲስ ክስተቶች ዑለማዎች የሚሰጡበት፣ ግን አብዛኛው የታወቁ ርዕሶች ናቸው። እና እነዛን ርዕሶች መነገር የዛሬ ዓመት ተነግሯል አይባልም። ሙእሚን ሁሌም ትውስታ ይፈልጋል፣ ተዝኪራ ይፈልጋል። ትላንትና በየዛሬ ዓመቱ እንትን ላይ አንኖርም። አዲስ እንትን ያስፈልጋል፣ ይሄ ብርታት። ስለዚህ አህካሞችና እንዲህ አይነት ፕሮግራሞች በደንብ በየቦታው ቢሰራጩ መልካም ነው። ኢንሻአላህ።
መርሐባ። እንግዲህ ኡስታዝ አብዱራህማንም ያው የሰጠው ጥሩ መልእክት ነው። እንግዲህ ታዳሚዎቻችን በተለይ እነዚህ የተንሰራፉ ነጥቦች ሲነሱ አንዳንዶቹ እንዲሁ ማለት ከመሳነፍ ነገሩን አቅልሎ ከማየት ከሙስሊም የማይጠበቁ የሆኑ ስህተቶች ከመሆን አንጻር ነው እየተወሩ ያሉትና ያው ሁላችንም እየተገነዘብን እያስተካከልን ነው። ያው እኛ ከራሳችንም ከነፍሳችንም ጭምር ነው ይሄን ትምህርት ይሄን ነገር ስናወራው እኛም ራሳችንን እያስተካከልን ማህበረሰቡም ደግሞ ያሉበትን ስህተት እየተረዳ እንዲመጣ ነው። ምናልባት እስቲ ቅድም በተነሱት ነጥቦችም ላይ ይሁን እንደዚሁም ሌሎችንም በማንሳት ላይ ይሁን ኢንሻአላህ ኡስታዝ አብዱሰላም ደግሞ የሚለውን ሰምተን እንመለሳለን።
ኸይር። ቢስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው ኡስታዞች ያነሷቸው ነጥቦች አሉ። ያው እንዳለ ሆኖ ያው እነኚህ እየተነሱ ያሉ ነጥቦች ረመዳን ላይ እንደ ያው በሁለት ከፍለን እንደዚህ ብለን ስናየው ረመዳንን በተመለከተና ጾምን መሰረት ያደረገ ስህተቶች የሚታዩ ናቸውና እንግዲህ ሙእሚን የሆነ ግለሰብ ገና የረመዳንን ትልቅነት የረመዳንን መድረስ ትልቅ ኒዕማ መሆኑን ስለሚያውቅ፣ ምክንያቱም ፈመን ሸሂደ ሚንኩም ሸህረ ማለት መፍሁም አለው አይደለ እንዴ? የማይደርስና በጣም ብዙ የሆኑ አካላቶች አሉ የምናውቃቸው እንደ ቀላል በቃ ነገ ነው ሲባል በሞተል ፉጃ መጥቶ የሚወስዳቸው አሉና መድረሱም ኒዕማ እንደሆነ ያው ባለፈው አውርተናል። ስለዚህም ራሱን ረመዳን ላይ መሽጉል የሚያደርጋቸውን ነገሮች እያጠራቸው ይሄዳል። ሐቂቃ እንደውም አንዳንድ አሁን እየተለመደ ያለው ጥሩ ነገር ምንድነው፣ ሐታ ለቤተሰቡ ልብስ መግዛት ምናምን ነገር እንኳን ከረመዳን በፊት የሚጨርስም ግለሰብ አለ ማለት ነው።
በኋላ መሽጉል
በኋላ መሽጉል ሐቂቃ አሸራ ለአኺር ላይ ምናምን ነገር መሽጉል እንዳይሆን በቃ ጣጣውን ጨርሶ መግባት የሚፈልጋል እና ይሄ ዘክይነት ነው፣ በጣም ጮሌነት ነው። በቃ ጊዜው ምናምን ነገር አሳስቦታል። በተቃራኒው ግን ሙእሚኖችን መሽጉል ለማድረግ የሚዘጋጁ ሰዎች አሉ። ንያ በዚህ ቀስድ ኖረም አልሆነም ውጤቱ ግን ይሄ ነው፣ ያለምንም ጥርጥር ማለት ነው። ይሄ እንደሆነ ሊያውቁት ይገባል። በጣም አላህን ሊፈሩ ይገባል። በዚህ ጉዳይ ላይ ሁለቱም አካላቶች ማነው መሽጉል ለመደረግ የሚፈለገውም ግለሰብ ሊነቃ ይገባል። እስከ መቼ ነው ሁልጊዜ የሆኑ ሰዎች እየተጫወቱብን የሚሄዱት? በዋነኛነት ደግሞ በዚህ ተግባር ላይ የሚንሰራፉ ሰዎችን ነው። ሐቂቃ ይሄ መንዙማ ላይና ነሺዳ ላይ ማለት ነው። ሐቂቃ አላህ ሊፈራ ይገባል፣ እጅግ አላህ ሊፈራ ይገባል ተብሏል። በጣም ውስጣቸው አስደንጋጭ አስደንጋጭ ማዕና ያላቸው ይህንን ምናልባት ራሱን የቻለ ርዕስ አለ። ነገር ግን መሆን የለበትም እያለን ነው። አሁን ስለ ማዕናው አይደለም እያወራን ያለ ነው። ረመዳን ላይ ግን ፈጽሞ መሆን የለበትም። ረመዳን ላይ እኮ ብንችል ከሐላል ምንጾምበት እኮ ነው፣ ሐታ ከሐላል ማለት ነው። ምክንያቱም ሙሉ ጊዜያችን በምን ብቻ መሆን ያለበት? ዒባዳ ብቻ መሆን ያለበት የሆነ ጊዜ ነው መሆን ያለበት እና
በዱንያ ሰዎችና በዲን ሰዎች አዲስ የትግል መድረክ ሆነ ማለት ነው ረመዳን። የሚገርምህ ከአመታት በፊት ረመዳን የዳኢዎች መድረክ ነበር ወይ ወደ ዲን የሚጠሩ ሰዎች ብዙ ሰው እንትን የሚያደርጉበት ተውበት የሚያስደርጉበት ነበር። አሁን ግን እንደዚህ የቢዝነስ ሰዎች አመቱን ሙሉ ከአላህ የሚያርቁ ነገር ሲያሳዩ የነበሩ ሰዎች ይህንንም እንትን ወደ ዲን የመጣውን ሰው ያሻሽለንልህ አምጥተንልሃል በተወሰነ መልኩ Islamic ፊልም ሊልህ ይችላል ወይ የተለያየ አይነት እያለ እና ሐቂቃ በዱዓቶችም ላይ የሆነ ስራ ነው ተጨምሮባቸዋል ማለት አሁን ድሮ ሲታገሉ የነበሩት ነገር ይጨምራል ማለት ነው። አሁን ተወዳዳሪ ወይም ተገዳዳሪ መጥቶባቸዋል እና ሐቂቃ ሲራ በይነ አልሐቅ ወልባጢል ማያልቅ ነው። በሐቅና በባጢል መካከል ያለ እንትን ትግል አያልቅም እና አሁንም ረመዳንም ላይ እንደዚሁ የሚወስዱብክ ሰዎች በጣም መጥተዋሉ ማለት ነው። ያው ለኛ ለዛ ሳስበው አይደለም። በእርግጥ አመቱ ሙሉ መጥፎ ፊልም ሲያሳይ የነበረው ሰው ረመዳን ላይ Islamic የሚለው ለአንተ አስበው አይደለም፣ ያ ቢዝነስ ነው ባጭሩ። አፍዋን
ማለሽ። ስለዚህም ይህንን ጉዳይ እንደ ሙስሊም ነቃ ልንል ይገባል። ሐቂቃ ማለት መሰረቱ እኛ ሙስሊሞች ተነስረን ለረጅም ጊዜ ቆይተናል። በምን ምክንያት ነው ኹዝላናችን አሁን ከካፊሮች በታች ሆነን የሙስሊሞች ዓለም አልኢስላም እናየዋለን? ምክንያቱ ምንድን ነው? ከዚህ በፊት የነበሩት ሙስሊሞች የበላይ የሆኑት ምንድን ነው ምክንያቱ የሚለውን ሐቂቃ እድሜ ማን የሆነ ረጅም ጥናት የሚያስፈልገው ነገር አይደለም። በቃ ቆም ብሎ አስቦ ያን ነገር ተግባራዊ ማድረግ ነው እና እዚህ ጋም ዱዓቶችም ሌላ ነገር አይደለም። ከዚህ የምንፈልገው ሰዎች ወደ ሐቅ መንገድ እንዲመጡና ቀናቻን መንገድ እንዲይዙ ነው። ያው በመጀመሪያ ለራሳችን ነው በእርግጥ ይሄ እንትን ቀጥሎ ደግሞ የሚሰማው አካል ይህንን እንዲወስድ ነውና ሁለቱንም አላህን እንዲፈሩ በራሴ አደራ ላለው ማለት ነው። እንደዚሁም በኡስታዞችም በነሲሃ ስምም ሐቂቃ አላህን እንዲፈራ አሳስባለሁ። ሐቂቃ ቀልድ አይደለም፣ እጅግ በጣም ቀልድ አይደለም። ሰውየው ምንድነው የሚያወዳደረው? አላዋቂው ሰው ሙዚቃ ከምሰማ አይሻልም ነው የሚለው። አኺ ለምን ሙዚቃ ከምሰራ አይሻልም እንዴት ይባላል? ሰውየው ንብረቱን ሁላ ሌባ ሊወስድበት መጥቶ በቃ አይ አሳዝኖት ስልኩን ብቻ ቢወስድበት እንዳለ ከምወስድበት ስልክን ብቻ በወስድበት አይሻልም ከሚለው ሁሉንም አትውሰድብኝ ነው አይደል እንዴ የሚለው። እንዴት ቅድም ተብሏል። የተሻለው ምንድነው? ከመጥፎ ወደ ተሻለ፣ ከተሻለ ደግሞ በጣም ወደ ተሻለ ነው እንጂ መምጣት ያለብን። ይህን ጉዳይ ላይ ራሳችንን መሽጉል ሌላውንም መሽጉል ማድረግ የለብንም። ያው እናውራ ከተባለ አንቆምም እዚህ ርዕስ ላይ ሐቂቃና ይህንን በጣም በጣም ልናሳሰብ ይገባል። ሌላ ሀታ እስላማዊ ሚዲያዎች ተብሎ የተከፈቱትም ወንድና ሴትን እንደ ቀላል አንድ ቦታ ላይ አስቀምጠው በረመዳንም ከረመዳንም በኋላ ይሄ አኺ ኢስላም በዚህ ታውቆ ያውቃል? አይ አይታወቅም እኮ ኢስላም ሴት ለብቻ ወንድ ለብቻ ነው የሚታወቀው ሁልጊዜ። እና በዚህ ነገር ለሲኒማ ቤት ላይ ምናምን በረመዳን በጣም አላህ ሊፈራ ይገባል። ይሄ እኮ ጥናት ራሱ የሚያስፈልገው ነገር እኮ አይደለም። እናቶች አባቶች ሀይቃ እንትን እያሉት ነው እንደዚህ አይነት ነገር በጣም እንግዳ እየሆነባቸው ነው። ወጣቶች ግን ስሜታቸው ሆኖ ግን እየተቀበሉት ነው። አብዛኛው ሰው ተቀበለ ማለት እኮ ሀቅ ላይ መሆኑን እኮ ሊረዳ እኮ አይገባም። የእነኚህ የቻናሎች ባለቤት አላህ ሊፈሩ ይገባል። ሐቂቃ እጅግ አላህ ሊፈራበት ይገባል። የሆነ ሰዎች ስላሞቁለት ስላስደሰቱለት መሆን አይገባም። እና ረመዳን የኢባዳ ወር ነው። ረመዳን የተቅዋ ወር ነው። ሰዎችን ተቅዋን ኢሽዓር እንዲያደርጉ የምናሳውቅበት ወር ነው። የእንኪሳር ወር ነው። ራሳችንን ውርድ የምናደርግበት ለአላህ ስብሐነ ወተዓላ የምናዋርድበት የሆነ ኢባዳን ጥፍጥናን ምን ሰዎች ዘንድ የምናሰርጽበት የሆነ እንጂ የሆነ ረመዳን show፣ ረመዳን ፊጥር፣ ረመዳን የሆነ ነገር፣ ረመዳን የሆነ ነገር አሁን ሐላል ነው ሐራም ነው በኋላ እናወራለን። ላኪን በእንደዚህ አይነት መሽጉል በእንደዚህ አይነት ጊዜ ሰዎችን በረመዳን መወጠር ተገቢ ነው ወይ ነው አሁን ትልቁ ቁም ነገር። ይሄ እንዳለ ነው። ሌላው ቅድም ኡስታዝ አብዱሽኩር ያነሳው ነገር ምንድነው? የሴቶች አለባበስ ሐቂቃ እጅግ የሚያስፈራ ሁኔታ ላይ ነው ያለነው። አሁን የኔ ልጅ ምንድነው የምትሆነው አሁን ካለው generation በኋላ የምትመጣው? ምክንያቱም ትዝ የሚላችሁ ከሆነ ምናልባት እስከ ቅርብ ጊዜ ድረስ ሴቶች ረጅም ቀሚስ ለብሰው ነበረ ምናውቀው። ግን በእኛ እድሜ እንደ ጥፋት የሚታወቀው ምን ነበረ? ጠባብ ቀሚስ ነበረ በእኛ እድሜ የሚታወቀው። አሁን ራሱ ምን ሆነ? ቀሚሱም አጠረ፣ ቀሚሱም ጠበበ። ማለት بالعكس ማለት ነው። የሆነ ከአላህ ጋር ፉክክር የያዘች ነው የምትመስለው ሴቷ ማለት ነው።
አራምድ ብሏት ደግሞ ይቀደዳል እንደዚህ።
ሱብሃንአላህ፣ ያው እምቢ ሲላት ማለት ነው። ወንዱ ተው ማን ነው ልብስህን አሳጥር፣ አይ አስረዝማለሁ ይላል። ሴቷ ደግሞ ተይ አስረዝሚ፣ አይ አሳጠራለሁ አይነት ነገር ማለት ነው። ይሄ እንግዲህ ረመዳን ላይ በየሰዓቱ በየ market ቦታው መውጣት፣ ረመዳንን ሰበብ አድርገው ወደ ተራዊሕ ማለት ነው እንደተባለው እዚች ጋር ወላጆች ልብ ሊሉ ይገባል። በመጀመሪያ ደረጃ ለሴት ልጅ ፈርድ ሰላት እንኳን እቤቷ ምንድን ነው ይብለጥ በላጭ ነው፣ በበለጠ ሁኔታ በላጭ ነው ፈርድ ሰላት እንኳን ሱና ሰላት ቀርቶ ማለት ነው። ነገር ግን ይህን ሱና ሰላት ያው አትውጪ ብለን ባንከለክልም፣ ነገር ግን በእንደዚህ አይነት ሁኔታ ከሆነ ግን እንከለክላታለን። ተበሩጅ ካለ እንከለክላታለን። አይሻ ረዲየላሁ ዐንሃ ምንድን ነው ያለችው በተጠየቀች ሰዓት? በአሁን ጊዜ ያሉ ሴቶችን ግን እከለክላለሁ አለች። አሁን ያሉትን ሴቶች እኮ ብናይ እኮ ሐቂቃ እኮ በጣም እኮ ይገርማል። አንዳንዱ ደግሞ አላህ ይጠብቅ ተገን አርግተው መጥፎ ነገር ለመተግበር ሱብሃንአላህ ማለት እዛች ጋር እኮ ሰዎች እያለቀሱ እኮ ነው። አላህን እያውሱ እኮ እያለቀሱ እኮ ነው። ይሄ እኮ ምንድን ነው? አላህ ሱብሓነሁ ወተዓላ አይሁዶችን የልባቸውን መድረቅ ሲገልጸው ምንድን ነው ያለው? ምንድን ነው ያለው? ثم قست قلوبهم من بعد ذلك فهي ثم قست قلوبكم من بعد ذلك فهي كالحجارة أو أشد قسوة وإن من الحجارة لما يتفجر منه الأنهار إلى آخره። ሰዎች እዛች ጋር በአላህ ሱብሓነሁ ወተዓላ ፍራቻ እያለቀሱ ነው ያሉት፣ አይናቸው እያነባ ነው ያለው። እዚች ጋር ግን ምንም አይነት ስሜት ሳይሰማት ሴቷም ይሁን ወንዱ አንዱ ሌላውን ለማማመል ለማነው ሌላ ስሜት ውስጥ ለማስገባት ቀጠሮ ረመዳንን ይዟል። ምናልባት አሁን በስልክ chat ምናምን ነገር እየተደራረጉ ሰዓት ጊዜ አጥተው ወንዱም ሴቷም በቤተሰብ ታጥረዋሉ፣ ተራዊ በሚባለው ስም ይለቀቃሉ። እና ይሄ እንግዲህ የሁለት አካል ኃላፊነት ነው። አንደኛው መልእክተኛው ዓለይሂ ሰላቱ ወሰላም እንደተናገሩት ኩሉኩም ራዒ ወኩሉኩም መስኡሉን አን ራእየቲ ነው። ይሄ የወንዱ ኃላፊነት ነው። እህቱን፣ ልጁን፣ ባለቤቱንም ጭምር ሱብሃንአላህ። እንግዲህ ይህንን መናገር እኮ ያሳፍራል በጣም ማለት ነው። ባለቤቱንም ጭምር ያው እንትን ሊላት ይገባል፣ ሊቆጣጠር ይገባል ማለት ነው። ሌላው ራሱ ይህንን አካል እንግዲህ ያው በመጀመሪያ ያው እነኚህ አካሎች ባይሆንም ሰውየው ነፍሱን ራሱ ነበረ መግዛት መቻል የነበረበትና ይህንን እንግዲህ ያው ሐቂቃ ትኩረት ሊሰጥበት እኛ ሙስሊሞች አንገታችንን ሐቂቃ የሰበርን ያፈርንበት ሆኗል። እንደ ሐቂቃ ማለት እጅግ ልክ እስላም ረመዳን ሲመጣ የሙስሊሞች እንትን ብርሃን እንደሚታየው ሁላ ተራዊ ላይ ደግሞ ምን አለ አንገታችንን የሚያሰብረን ነገር አለ። ሐቂቃ ሴቶች የሚያደርጉት act በጣም ስርዓት አልበኝነት የሚታይበት ወላሂ وقرن في بيوتكن ይሄ ይበቃል። በቃ ይሄ ትልቅ ኢባዳ ነው። ሴትየዋ እንደዚህ ከመሆን ብላ ቤቷ ውስጥ መቀመጥ ይሄ ትልቅ ኢባዳ ነው። ይህንን የቁርአን አያ امتثال ማድረጓ ራሱ ትልቅ ኢባዳ ነው። አፉ በሉኛው ረጅም ሰዓት ያስኩባችሁ ብሶት ነው። ኸይር ኢንሻአላህ።
መርሐባ። እንግዲህ በተለይ ያው ኡስታዝ አብዱሰላም ከሴቶች አለባበስ ጋር በተያያዘ እንደዚሁም ደግሞ ከአንዳንድ ኢስላምን ወክለው እስልምናን እናገለግላለን ብለው ከሚንቀሳቀሱ ሚዲያዎች ጋር ያው መልእክታቸውን አስተላልፈዋል። አላህን እንፍራ፣ በተለይ ወንድና ሴት ተቀላቅሎ ነሺዳም እየተባለ ሴቷ እየታየችው ነው። ፋጢማ በዚህ በኩል መታ፣ ኸድር በዚህ በኩል አጅቧት፣ እንደዚህ አይነት ነገሮች ኢስላም የማያውቃቸው ሴት ልጅ በመሰተሯ በመደበቋ ከኋላ ከመሆኗ ከሚታወቀው አንጻር ፊጥራ ላይ ያሉ ሰዎች እንኳን ይሄን ይቃወሙታል። ዲኑን እንኳን በጥልቀት የማይረዱት እናት አባቶች ምን አይነት ነገር መጣብን? ሐቂቃ አንዳንድ ፊጥራ ላይ ያሉ ሰዎች ሁሉ ይገጥሙናል። እኛ ምንድን ነው እንደዚህ አይነት ነገር ትናንትና ያላየነውን አይነት ነገር እየመጣ ነው። ስለዚህ አላህን እንፍራ። በተለይ ደግሞ ከረመዳን ጋር ተያይዞ የምናዘጋጀው እስላምን ለማገልገል እስከሆነ ድረስ በእውቀት ብናገለግል ምን አለበት? እንደ ዘመናዊነት ልንቆጥረው እንችላለን። እንደዚህ አይነት ነገር ስታወራ ይሄ እኮ ያልገባው ነው እሱ ብቻ okay hi actually normally ምናምን ብቻ ስላለ የሆነ ትልቅ ደረጃ የደረሰና የሸሪዓ ጥግ ሸሪዓን የተማረ አይነት አድርጎ የሚያስቡ ሰዎች አሉ። ምንድን ነው ስትለው ምንም የቀራው ነገር የለም። የማን አድናቂ ነው ስትል የሆነ ፈረንጅ አድናቂ ነው።
የሆነ ሰው ያደረገውን style ነው። ልክ ካፊሮች አንድ ላይ እንደሚደባለቁት፣ አንድ ላይ እንደሚደንሱት፣ አንድ ላይ እንደሚቀማመጡት ሴቶችም ይውጡ እዚህ ጋር ይሁኑ፣ ይህ እኮ ዘመናዊነት ነው፣ እነሱንም እንደመበደል ነው አይነት ነገር ብሎ የበታችነት ይሰማል። እኛ ግን ሐቂቃ እስልምና ይሄ አይደለም ያስተማረን። ሴቶች ሒጃባቸውን በመጠበቅ ቤታቸው ሆነው ይማሩ። ማስተማር ከቻሉ ኩቱቡ ሲታም የቀራሽ ካለች ቤቷ ሆና ወራኢል ሒጃብ ታስተምር። ከዛ በተረፈ ሐታ ያኒ ትክክለኛ እንኳን ነገር እየተቅለሰለሰች ፊትና አይፈጠርብንም ነው። አሁን ለምሳሌ የሆነች ፋጢማ ምናምን ወጥታ ኩቱቡ ሲታ ራሱ ማስቀራት ብችል ማለት ነው። የሆነ ነገር ተቀባብታ በቲቪ መስኮት ወጥታ እየተቅለሰለሰች ያው አጠገቧ ወንድ እያለ እያሳሳቃት፣ ይሄ አቅል የሚቀበለው ነገር አይደለም።
ማስታወቂያም አለ ሐቂቃ ሴቶች ከንፈራቸውን
እና ይሄ እያንዳንዱ ኃላፊነት ሊሰማው ምናልባት ካለማወቅ አንዱ የነገረኝ ነገር በዚሁ ባካፈላችሁ ምናልባት ለታዳሚያንም ይጠቅማል። ሐቂቃ ማለት የሆነ ቦታ የሆነ ሚዲያ ላይ እሷ በቃ እኔ አልወጣም ምናምን ብላ መጥቶ ጠየቀኝ። እንዴት ነው ኡስታዝ፣ እህቴ እንዲህ ብላኛለች፣ የግድ መውጣት አለብሽ ፊት ለፊት፣ ድምጽ ብቻ እንኳን ላቅርብ ብላ አይደለም፣ ፊት ለፊት መውጣት አለብሽ። ይሄ እኮ ስራ እኮ ነው። ይሄ እኮ እስልምናን እየካደምሽ ነው ተብላለች። ሁሉ በቃ ሴቶችን የበለጠ ሐታ አንዳንዴ ሀያ ሲያደርጉ እኛ እዚህ ነገር ላይ አንሳተፍም ሲሉ እንደ ኋላ ቀርነት ሁሉ እያዩ የሚያሸማቀቁበት እንዳለ የሰማሁበት አጋጣሚ አለ። እና ትልቁ ነገር ቀብር ብቻችንን ነው የምንገባው። አላህ ፊት የምንቆመው የምንጠየቀው እኛ ሆነን እና ይሄንን እስልምናን ወክለናል እናስተምራለን የምንል ሰዎች የኢስላምን መሰረት እንየው እስቲ። ምንድን ነው የሚለው ቁርአኑ ምንድን ነው? ቁርአን ከቁርአኑ አቅላችን እናስቀድመው። እኛ ከቁርአኑ በላይ ነን፣ ከነቢያችን ሰለላሁ ዐለይሂ ወሰለም በላይ ነን። እንዴት አድርገን ነው ይህንን ነገር ለማህበረሰቡ በዚህ አይነት እስልምናን እናወጣዋለን ብለን ራሳችንንም እናወርዳለን። ስለዚህ በዚህ አይነት ኢንሻአላህ
ኡስታዝ የተፈጥሮ ህግም ደግሞ አይቀየርም። የተፈጥሮ ህግ አይቀየርም ማለት ሴትየዋ ወይም ልጅቷ እንዲህ የተቀለሰለሰች ምናምን ስታወራ አይ ዋናው ኢማን ነው ልቤ አይሸበርም ምናምን ሰው ካለ የራሱን እንትን እየፎገረ ነው የሚሆነው። ምክንያቱም አላህ ወላ ተኽደዕነ ቢልቀውል ፈየጥመዐ አለዚ ፊ ቀልቢሂ መረድ፣ ሁሉም ሰው ሷሊህ አይደለም። ልቡ ላይ በሽታ ያለበት ሰው ሐራም ይከጅላል። ማለት ያ ማህበረሰብ ምን ያህል በጣም በኢማን መጥቆ ነው ያኔ እሷ ተቅለስልሳ አውርታ ኢማኑ ማይነካ እንዲህ አይነት ማህበረሰብ አይደለም ያየ ነው። ከስንት ነገር ያኔ የዲን ትምህርቶች የሚያገኙበት እንትን እኮ ውስን ናቸው። የሐራም መንገድ በዝቶለታል። አሁን ላይ ላለው ወጣት ለአብዛኞቻችን ላለነው ሙስሊሞች የፈተና በሮች በደንብ ነው የተከፈቱት። ድሮም እንደዛ ነው በእርግጥ። አሁን ደግሞ ምናልባት ሰለፎቻችን ያላጋጠማቸው አይነት ፈተናዎች አጋጥመዋል አሁን ላይ ማለት ነው። ትንሽ ነገር ተከሰተ ብለው ምን ያህል እንዳዘኑ የድሮ ሰለፎችን ስታይ መሰለን ኢብን ሲሪን ረሂመሁላሁ ተዓላ የሆነ ጊዜ እስር ቤት ገብተዋሉና ይሄ እስር ቤት የገባሁበት ምክንያት አውቀዋለሁ አሉ። ከ40 ዓመት በፊት አንዱን አነውሬው ነው ያኒ ያ ሙፍሊስ ብሎት
ማለት ነው። ደግሞ ወንጀላቸውንም መቁጠር ይችላል።
ያ ሙፍሊስ ብሎት ነው አንተ ሙፍሊስ ምናምን ነገር ደሃ ምናምን ብሎት እንዴ ከ40 ዓመት በፊት ያለውን ወንጀል ይችን ቃል አስታውሶ የዚች ቅጣት ነው እስር ቤት ያስገባኝ። ያ እንኳን ማህበረሰብ በእንደዚህ አይነት በቃ ወንጀሉ የሚቆጥር ማህበረሰብ ትንሽ ነገር ሲከሰት እንትን ይል ነበር። አሁን ያለው ወጣት ወላሂ ወጣቱ ብቻ ሳይሆን አብዛኛው ማህበረሰብ የሸር በር በደንብ ተከፍቶለታል። እና የሙስሊምን እንትን ወክለው የመጡ ቻናሎች እኛ ጥሩ ነው ሙስልምናን ለማስተዋወቅ አንድም ሁለትም ሶስትም የእስልምና ጥሪ መድረኮች ምናምን ይከፈቱ እንትን ላይ አይደለን። ሁላችንም ጥሩ እንትን ያለን እስልምና የሚማርበት ትክክለኛው ሱና ሐዲስ የሚማርበት ግን አንተ እስልምና ጣቢያ ምናምን ብሎ ሰው አምኖ ከፍተ ከዛ በኋላ ግን ከእስልምና አስተምሩ ጋር ጭራሽ እንትን የሚል ምንም የሰውን ኢማን የማይጨምር አይነት ፕሮግራም ማዘጋጀት ምን የሚሉት ነው?
በዚህ ቢቆም ሼክ አብዱራህማን ጥሩ ነበር። ሐቂቃ ማይጨምር በሚለው ቢቆም ማለት እንደው ምንም ማለት ባልነበረ። ላኪን ሐቂቃ ይሄ አይደለም።
ሐቂቃ አሁን ሴቶች አስተዋዋቂ ይሆኑና ከዛም በተለይ እንዲህ መድረክ ላይ ሲወጣ ምንድነው ሰው የሚወስደው? በቃ best እንትን ይቺ ነች አራያ ሞዴል አደርጋታለሁ ነው።
ሂጃብ ምናምን የሚለብሱ እህቶችን እኮ ማሸማቀቅ ነው በአንድ በኩል። አንዳንዴ ሰፊ ቀሚስ ላትለው ትችላለህ። የሆነ ፋሽን አመጣ ዘመን አመጣሽ ወይ ፋሽን ሊባሉ የሚችሉ ቀሚሶች ለብሳ አስተዋዋቂ ልክ ሌሎች ጣቢያ ላይ የምናያቸውን ዓለማዊ ጣቢያ ላይ የሚታዩት እንትን የዛን እንትን ሙሉ ተከትሎ ማለት ነው መምጣት አንደኛ ራስን ማውረድ ነው። ቅየም የራስ የኔ የምትለው ነገር አለ፣ እንትን እሴት ምናምን ይባላል። እስልምና ከማንም አይፈልግም፣ ከማንም ምንም መፈለግ የለበትም። በሁሉ ነገር እንትን ተብቃቃ መሆን አለበትና ጥሩ ጎን ይዘው እንደመጡት ሁላ ጃኒብ ይዘው እንደመጡት ሁላ በዚህ በኩል ደግሞ ይሄ አይነት እንትኖች በጣም መስተካከል አለባቸው። ሁላችንም የጋራ ዓላማ ነው ያለን፣ አላህ ማስወደድ ነው እዚህ ዱንያ ላይ እስካለን ድረስና
እዚህ ጋር አፍዋን እንትን ካል ይሄ በተለይ የራሳችን እሴት አለን የሚለው ሐቂቃ ያው እሴቶቻችን የምንወስደው ከማን ነው? ከቀደምት ሰለፎቻችን ነውና ኢስላም ማለት ኢማሙ ማሊክ እንዳሉት ማለት ነው لا يصلح آخر
لا يصلح آخر هذه الأمة
إلا ما أصلح أولها። የመጀመሪያው ትውልድን ያስተካከለው ካልሆነ በኋላ የመጣው ትውልድ ሊስተካከል አይችልም። እስኪ በተወሰነ ድረስ ወደ ኋላ እንመለስ። ማለት ሴቶች ምን አይነት ሴቶች ነበሩ በነቢ ሰለላሁ ዐለይሂ ወሰለም መድረሳ የተፈጠሩ? ለምሳሌ እሙ ሰለማ የነቢ ሰለላሁ ዐለይሂ ወሰለም ባለቤት ነቢ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ተጠየቀች። ማለት ለምንድን ነው ዑምራ ማታደርጊው? ተደጋጋሚ ዑምራ ሐጅ ማድረግ ይሄ ተፈላጊ ተወዳጅ ዒባዳ ነውና እኔ በቃ አላህ ስብሓነሁ ወተዓላ ጌታዬ ምን ብሎኛል? ወቀርነ ፊ ቡዩቲኩን ቤታችሁ እርጉ ተብሏል፣ ተቀመጡ ተብሏል። እኔ አላህ ወፍቆኝ ከምድር ላይ ከተጓዙ ሰዎች ምርጥ ከሚባሉት ከረሱል ሰለላሁ ዐለይሂ ወሰለም ሐጅ አድርጌያለሁ፣ ዑምራን አድርጌያለሁ። ከዚህ በኋላ ከቤቴ ንቅንቅ አልልም። ለምን? ለዑምራ እኮ ነው። ለዑምራ ለሐጅ አልወጣም። እና ምን ይላል ራዊው? ما خرجت من بيتها إلا وهي محمولة على الأعناق። ከቤቷ የወጣችው በአስክሬኗ ማለት ነው። አስክሬኗን ነው ሰዎች ይዘዋት የወጡት እንጂ ከዛ በኋላ ወጥታ አታውቅም ማለት ነው። ግልጽ ነው። ከዛሊክ በአንድ ወቅት ሱነን አቢ ዳውድ ላይ እንደመጣው اختلط الرجال بالنساء ወንድና ሴቶች ተቀላቀሉ። በነገራችን ላይ አንዳንዶቹ ሙፈኪር የሚባሉ ራሳቸው ሙፈኪር ብለው የሚጠሩት ቃሉ ራሱ اختلاط የሚባለው ሙስተህደት ነው፣ ከጊዜ በኋላ የመጣ ነው ይላሉ። እዚህ ጋር ግን ቃሉ ራሱ ሱነን አቢ ዳውድ ላይ ተጠቅሷል። ወንድና ሴቶች ተቀላቀሉ ልክ ከመስጂድ ሲወጡ ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም ይህንን አይተው በጣም ነው የተቆጡት። የተቆጡት በተለይ ሴቶችን ነው። استأخرنا ነው፣ በጣም ወደ ኋላ ዘግዩ እና መሀለኛው መንገድ አትያዙ፣ ዳርዳሩን ሂዱ ብለው ነቢ ሰለላሁ ዐለይሂ ወሰለም በጣም ተቆጧቸው። አንዳንዶቹ ምናልባት ሂጃብ ወይም ደግሞ اختلاط ለሚለው ማስረጃ በነቢ ሰለላሁ ዐለይሂ ወሰለም ራሱ እኮ መጋረጃ አልነበረም፣ ወንድና ሴት አንድ ላይ ነው የሚሰግዱ ይላል። ይሄ በራሱ ሐዲሱ ማለት ነው የሚያሳየው ነገር አለ። ነቢ ሰለላሁ ዐለይሂ ወሰለም خير صفوف الرجال أولها ነው ያሉታል። ከሰፎች ሁሉ ምርጡ ለወንዶች የመጀመሪያው ነው ማለት ምን ማለት ነው? ከሴቶች በራቀ ቁጥር ምርጥ ነው። ለሴቶች ደግሞ ምርጡ የሚባለው አኺሩሃ ማለት ነው፣ መጨረሻ ከወንዶች በራቀ ቁጥር ማለት ነው። ሸይኹል ኢስላም ተይሚያ የሚሉት ነገር አለ ሐቂቃ ማለት ነው። እና ምን ይላሉ? اختلاط الرجال بالنساء مثل اختلاط الحطب بالنار። ወንድና ሴት መቀላቀል ማለት ልክ እሳትና ጭድ ወይም ደግሞ ማገዶ አንድ ላይ የመያያዝ ያህል ማለት ነው። ምን አይነት ነገር ነው የሚፈጠረው? ገባ? አላህ ሱብሓነሁ ወተዓላ ተፈጥሯዊ የሆነ ነገር ወንዱ ላይ አድርጓል፣ ሴቷም እንደዚሁ ማለት ነው። ሁለቱ እንዲገናኙ ማድረግ ወይም ምን ችግር አለው እየተባለ ማለት ነው። ይሄ ሐቂቃ ከነዛ ምርጥ ከሚባሉ አላህ ሱብሓነሁ ወተዓላ ካወደሳቸው ሶሓቦች ትውልዶች በልጠን ነው ወይ? ኢማናችን በጣም በልጽጎ ነው ወይ? ምንም አንፈተንም። ይሄ ማለት አንድ ቦታ ላይ አሁን ባይሆንም ድሮ አንዱ እንትን ሲያደርግ ይሄ እኮ ምንም ችግር የለውም በቃ ወንድምህና እህታሞች ናችሁና በቃ እዚህ እኮ እንትን መባባል ትችላላችሁ አይነት ነገር እንደዚህ እንደ ቀልድ መድረክ ላይ ሐቂቃ ማለት ነው። እንደዚህ አድርጎ ሐቂቃ ወንድና ሴቶች በጣም ከሚገባው በላይ ልቅ የሆነ ግንኙነት ፊት ለፊት ቀርቦ እንደዚህ አይነት የንግግር show ሁሉ የሚያደርጉ አሉ፣ እየተፋጠጡ ማለት ነው። እንግዲህ ፋጢማ እናታችን ረዲየላሁ ዐንሃ የነቢ ሰለላሁ ዐለይሂ ወሰለም ልጅ ምንድን ነው ያለችው? በተለይ ሀበሻ ላይ እሙ ሰላማ ያየችውን ነገር ነገረቻት። ምንድነው ሀበሻ ላይ አንድ ጥሩ ነገር አየሁ አለች። ልክ እንትን ሲሉ የሆነ በታቡት ነገር ነው፣ በሳጥን ነገር ነው የሚቀበሩት። ይህን ስትሰማ በቃ ወስያ ያደረገች። ተመልከት፣ አሁን በህይወት አይደለም ከሞተች በኋላ ነው ያሳሰባት። የምኗ የጀሰዷ ጉዳይ ማለት ነው። ወንዶች እንዳያዩ፣ ቅርጿን እንዳያዩ ልክ እንደዚህ አይነት የሆነ ሰሪር እንደ ታቡት ነገር እንዲዘጋጅላት በዛ እንድትቀበር ወስያ አድርጋለች። እንዲሁም ደግሞ ምን ብላለች? ለሴቶች ጥሩ ነው ትላለች። ምን ወንዶች ባያዩቸው ሴቶች ወንዶችም ባያዩ የተሻለ ነው በማለት ትናገራለች። እና ሐቂቃ ይሄ ሒጃብ የሚባለው ነገር ምንድን ነው? ሒጃብ አስሉ ቃሉ من وراء الحجاب የሆነ ነገር እንኳ ጉዳይ ሲኖራችሁ ከ وراء الحجاب ጠይቆ ነው። ሰበበ ኑዙልን ራሱ ስትመለከት ከመውረዱ በፊት ሐታ ዑመር እንዲህ ወንድና ሴት ሲቀላቀሉ ከተፈጥሮ ማለት ነው ماذا يا رسول الله ይሄ አይነት ቅልቅል ምንድን ነው? ከዛ የዑመርን ደግፎ ማለት ነው አላህ سبحانه وتعالى አየት አልሒጃብ የወረደው ማለት ነው። ስለዚህ ቀጥታ ከሰዋቢት ከሚባሉ መሰረታዊ ከሚባሉ አጀንዳዎች ጋር ነው አሁን እየተጋጩ ያሉት ማለት ነው። ስለዚህ ይህንን ነገር ትተው ሐቂቃ እነሱም የሚሉት ምንድነው ጥሩ የሆነ 20ኛው ወይም በ21ኛው ክፍለ ዘመን ላይ ምርጥ ሙስሊምን መተካት የሚባል የሆነ ፕሮጀክት ነድፈው ነው የሚንቀሳቀሱት። እንግዲህ ሰዎች መስተካከል ከፈለጉ ወደ ድሮ ነው መመለስ ያለባቸው። ገባ? የመጀመሪያው من كان مستنا فليستن بمن قد مات فإن الأول لم يدع للآخر مقالا والله تعالى أعلم።
ጠይብ እንግዲህ ያው ሰዓታችን አልቋል። በጣም ወሳኝ አጀንዳ ነው ይሄ አጀንዳ በነገራችን ላይ ኢንሻአላህ እንግዲህ ወንድሞች እህቶች ይህን ፕሮግራም የምትከታተሉ ሁላችንም በእስልምና ላይ ኖረን በእስልምና ላይ ለመሞት ትክክለኛውን ግንዛቤ ይዘን መሄድ አለብን። በአሁኑ ሰዓት ፊትና የበዛበትና ፊትነተ ሹቡሃቲ ወሸሃዋት የበዛበት ከመሆኑ አንጻር ጥንቃቄዎችን አድርገን የሚበጀንን ያውቃል ሰውና ይህንን ልናከብር ይገባል። ኢንሻአላህ እንግዲህ ፕሮግራማችን በቀጣይም እንግዲህ የሚቀጥል ነው የሚሆነው። አላህ Subhanahu Wa Ta'ala ሰምተው ከሚጠቀሙ ሰዎች አላህ አድርገን። هذا وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.